ተቋማት የተጣለባቸውን ሕዝባዊ ኃላፊነት በመወጣት ውጤታማነታቸውን ያሳድጉ ዘንድ ለሰው ሀብት ልማት ቅድሚያ ሰጥቶ መስራት እንደሚገባ ተገልጿል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በከተማ ልማት ክላስተር ተቋማት የሩብ ዓመት አፈጻጸም ውይይት ላይ ተገኝተው እንደገለጹት፣ ተቋማት ሰው ላይ የሰሩት ስራ የተግባራቸውን ያክል መታየት አለበት ብለዋል።
በመጀመሪያ ደረጃ ሰው ላይ የተሰራውን ስራ መገምገም ያስፈልጋል። በመጀመሪያ ደረጃ ምክንያቱም የዚህ ስራ ዋነኛ ፈጻሚው እና አስፈጻሚው ሰው እንደመሆኑ መጠን ሰው ላይ የተሰራው ስራ seriously መታየት አለበት። በመጀመሪያ ደረጃ የፓርቲና የመንግስት መዋቅሩ እና አመራሩ ማለት ነው ሚናውን ተወጥቷል የሚለው በደንብ መታየት አለበት። ስራውን ሰርቷል ወይ የሚለው በደንብ መታየት አለበት። ከ presence እስከ ውጤታማነት ድረስ በቢሮ በስራ ቦታ ተገኝቶ እስከ ውጤታማነት ድረስ ያለው ሁኔታ አፈጻጸም በደንብ በዝርዝር መታየት አለበት።
ተቋማት ውጤታማ የሆኑ ዘንድ የተዘረጉ አሰራሮችና አደረጃጀቶች በምን ያክል መጠን ስራ እየሰሩ ነው የሚለውንም መሪዎች ሊፈትሹ እንደሚገባ ርዕሰ መስተዳድሩ ገልጸዋል።
ለስራው አስፈላጊ ናቸው የተባሉ አደረጃጀቶች እና አሰራሮች ገቢራዊነትን በተመለከተ ነው። ይሄ functionality በደንብ መታየት አለበት። ብዙ አደረጃጀት አለ። በተቋም ውጭም በተቋማት መካከልም የተፈጠሩ አደረጃጀቶች፣ ለምሳሌ ተቋማችን ላይ ከ top management ኡ management ኮሚቴው እስከ ቡድን ድረስ ያሉ አደረጃጀቶች በደንብ ስራ ውስጥ ናቸው የሚለው መታየት መቻል አለ።
የከተማ ልማት ዘርፍ አስተባባሪው ዶክተር አህመድ መሐመድም በክላስተሩ ስር የሚገኙ ተቋማት የአገልግሎት አሰጣጣቸውን ግልጽ፣ አሳታፊና ዘመናዊ በማድረግ የመልካም አስተዳደር ችግሮችን መቅረፍ ይችሉ ዘንድ አዳዲስ የአሰራር ስልቶች ተግባራዊ መደረጋቸውን አንስተዋል።
በመልካም አስተዳደርና አገልግሎት አሰጣጥን ብናይ፣ በተለይ የአገልግሎት አሰጣጥ ለረጅም ዓመታት ተቀምጠው የነበሩ የተለያዩ የሕዝብ ጥያቄዎች እንደ ግለሰብም እንደ ቡድንም እንደ ማህበረሰብም ይሄንን ለመፍታት የተለያዩ እንቅስቃሴዎች ተሰርተዋል። እንደ ከተማና መሰረተ ልማት፣ ከኢንዱስትሪ አኳያ የተለያዩ አልሚዎች፣ እንደዚሁም ከመሬት አኳያ የተለያዩ የአገልግሎት አሰጣጥ ችግሮችን ለመፍታት ተችሏል። ይህንንም ሊያርሙና ሊያስተካክሉ የሚችሉ፣ ከህዝብ ጋር ሊያገናኙን የሚችሉም የተለያዩ platform ኦች ተፈጥረዋል። እንደ የተለያዩ የከንቲባ ችሎቶች፣ የስራ አስኪያጅ ችሎቶች፣ የኢትዮጵያ ታምርት ንቅናቄ፣ ከህብረተሰቡ ጋር የሚደረግ ውይይት።
የኑሮ ውድነትን በማቃለል የተረጋጋ የገበያ ስርዓት ይኖር ዘንድም ምርት አቅራቢና ተጠቃሚዎችን ሊያቀራርቡ የሚችሉ አደረጃጀቶችን በማሰራት ውጤት የተገኘባቸው ጅምር አፈጻጸሞች መኖራቸው አንስተዋል።
ተቋማት አንደኛው ከኢንዱስትሪዎች ጋር በመተሳሰር፣ የንግድና ገበያ ልማት ቢሮ ከኢንዱስትሪዎች ጋር በመተሳሰር፣ ከትራንስፖርትና ሎጂስቲክስ ትራንስፖርትን በማቀላጠፍ፣ እንደዚሁም ደግሞ በተለያየ መልኩ ህብረተሰቡ ላይ የሚገኙ የተለያዩ ጥሬ እቃዎችን በማቅረብ፣ ለሸማች ማህበራቶችን በማደራጀት ይህንን ችግር ለማስተካከል በርካታ ውጤቶች ተመዝግበዋል። በዋነኝነት ሸማችና አምራች የሚገናኝባቸው ማዕከላቶችን በየከተማው በየማዕከላቱ የማደራጀት ስራዎችንና በተለይም ደግሞ የገበያ ማዕከላቶች፣ የእሁድ ገበያ ሁኔታዎችን ፈጥሮ በተሻለ መጠን ባለፈው ከነበርንበት ችግር ይህንን ለመቅረፍ የተሻለ እንቅስቃሴ ተሄዷል።
በጸጥታ ችግሮች የተፈተነ ክልል ቢሆንም የስራ ዕድል ፈጠራ ላይ ትኩረት አድርጎ መስራት ብዙ ችግሮችን የሚፈታ እንደመሆኑ ሰላም ባለባቸውና በአብዛኞች ከተሞች ላይ ክህሎት መር የሆኑ የስራ ዕድሎች እንዲፈጠሩ እየተሰራ ነውም ተብሏል።
በከተሞች የሚገኝ የወጣቶች የስራ አጥነት ችግርን መፍታት መቻል አለብን። ይህን ለመፍታት የአንድ ተቋም የስራና ክህሎት ብቻ ሳይሆን በኢንዱስትሪዎች የሚፈጠር የስራ እድል፣ በቤቶችና ከተማ ልማት እንደዚሁም በኮንስትራክሽን ኢንዱስትሪ የሚፈጠር የስራ እድል፣ ያው በወቅቱ የስራ የጸጥታ ችግር ምክንያት በከፍተኛ ሁኔታ ችግር ውስጥ ያለ ቢሆንም በተቻለ መጠን በተለይም ከተሞች ላይ ሰላም ባለባቸው አካባቢዎች ኢንዱስትሪዎችን በማነቃቃት እንደዚሁም ደግሞ በቋሚና በጊዜያዊ የስራ እድሎችን ለመፍጠር ተችሏል። ያ ብቻ ሳይሆን ግን ክህሎት መር የሆነ የስራ እድል እንዲፈጠር ስራዎች እየተከናወኑ ይገኛሉ። ከዚህ ውስጥ አንዱ የዲጂታል ክህሎት ወይም የኢትዮ ኮደርስ ፕሮግራም ላይ በሰፊው ተቋማትም ወጣቶችንም በተለያዩ መልኩ ምቹ ሁኔታዎችን እየፈጠርን እየሰራን እንገኛለን።